ሮኬቱ እዚህ ውስጥ ገብቶ ነው የወነጨፈው ማለት ነው።
አቤኔዘር ተስፋዬና የትምህርት ቤት ጓደኞቹ SI Space የተሰኘ ቡድን መስርተው ስለ ህዋ ይመራመራሉ። የህዋን ዓለም ጠንቅቆ ለማወቅ ደግሞም ሀገራቸው ኢትዮጵያ በህዋው መስክ ላይ ከፍ ያለ ስምና ድርሻ ይኖራት ዘንድ የተለያዩ የቴክኖሎጂ ውጤቶችን ለመስራት ቀን ከሌት ይታትራሉ። ከዛሬ አንድ ዓመት በፊት ጥረታቸው ሰምሮ ሀሳባቸው ተሳክቶ ወደ ህዋ መወንጨፍ የምትችል ሮኬትን በስኬት ሰርተው አጠናቀቁ።
እዚህ ጋር የምታዩት ሮኬት ነው የሰራሁት ማለት ነው። ይሄ ሮኬት ነው እዚህ ጋር የተሰራው። የሚሄደው 11,000 ጫማ ከፍታ ነው። 11,000 ጫማ height ላይ የሚደርሰው በ16 ሰከንድ ብቻ ነው ማለት ነው። በነበረው በሀገራችን ሁኔታ ያው ማፈንዳት ምናምን አይቻልም በተባለው የጠቅላይ ሚኒስትሩን ትዕዛዝ በመቀበል ሳናስወነጭፍ አስቀምጠናል ማለት ነው። አሁን ፍቃድ ከተሰጠን ወስደን ማስወንጨፍ እንችላለን ማለት ነው።
የዘጠነኛ ክፍል ተማሪው ዳዊት ተስፉ ደግሞ ከኤሌክትሪክ ጋር የተገናኙ የቤት ቁሶችን ከፈለግንበት ቦታ ሆነን በድምጻችን ብቻ መቆጣጠር የሚያስችለን ቴክኖሎጂ ፈጥሬያለሁ ይላል።
SHO ይባላል። Smart house operator ነው። ቤት እና የሚጠቅመው ቤታችን ውስጥ ያለውን ነገሮች እንዳለ ይሄ በድምጽ መቆጣጠር ያስችለናል። እሱ ምንድነው የሚረዳን? ወደ ውጪ ስቶቭ ማብራት ምናምን ረስተን ብንወጣ ራሱ በድምጻችን እዛው ማጥፋት እንችላለን። ከስልኬ ጋር ይገናኛል እና የራሱን app አለው። እሱ app ደግሞ ከ Google Assistant ጋር ያገናኘናል። So አሁን ምንድነው የምናደርገው? ቀጥታ setting ውስጥ እንገባለን። ብሉቱዝ እንመርጣለን። Pair new device፣ password ይጠይቀኛል። ከዛ password ኡን እንዲቀል ብዬ 1234 ነው ያረኩት። Connect እለዋለሁ። Connected ሆኗል። አሁን እዚህ ጋር light ቷ አምፖሏ በርታለች። Lights off ጠፋ ማለት ነው። ከዛ በኋላ መተን lights on ስንለው ይበራል ማለት ነው።
በኢትዮጵያ የግብርናው መስክ አለመዘመን፣ የምርት አለማደግ እንዳሳስበው የሚናገረው ተማሪ ዳዊት መስፍን ደግሞ እስካሁን ካሉት የእርሻ ማሽኖች የተለየ ትራክተር እንደፈጠረ ይናገራል።
Mini agricultural tractor ነው ይዤ የመጣሁት። እኔ የሰራሁት ራሱን በራሱ ማዘዝ የሚችል ትራክተር ነው። ማለት ፕሮግራም ይሰጠዋል። አሁን ለምሳሌ አንድ እርሻ ያለው ሄክታር ወይም ደግሞ ያለውን የያዘውን ቦታ ይለካለትና በዛው ልክ እዚህ ተለክቶለት በ Arduino ም ሊሆን ይችላል፣ በተለያዩ ፕሮግራም support የሚያደርጉ ቦርዶች ፕሮግራም ይሰጠውና ለዛች area ብቻ ተሰርቶለት በዛ area እንዲሰራ ማድረግ ይቻላል። ራሱ እንዲሰራ ማለት ነው። ወይም ደግሞ ገበሬው በራሱ አንድ ጥላ ስር ቁጭ ብሎም ራሱ በ remote ማዘዝ ይችላል ማለት ነው።
እነዚህን ሶስት ታዳጊዎች ጨምሮ በንፋስ ስልክ ላፍቶ ክፍለ ከተማ በሚገኙ 300 ትምህርት ቤቶች ውስጥ የሚማሩ ተማሪዎች በፈጠራ ስራዎቻቸው እየተወዳደሩ ነው። ተማሪዎቹ የንድፈ ሀሳብ እውቀታቸውን ወደ ተግባር እንዲቀይሩ ማበረታታት የውድድሩ ዋና ዓላማ መሆኑን የክፍለ ከተማው ትምህርት ጽሕፈት ቤት ኃላፊ አቶ አደፍርስ ኮራ ተናግረዋል።
ዋናው ነገር ተማሪ በቀለም የተማረውን ነገር በተግባር አሳይቶ የነገ ሕይወቱን የነገ ሀገር ተረካቢነቱን በተግባር እንዲያረጋግጥ ነው።
የአዲስ አበባ ብሎም የኢትዮጵያ ዘርፈ ብዙ ችግሮች ሊፈቱ የሚችለው እውቀት በተግባር ሲገለጥ በመሆኑ የተማሪዎች የፈጠራ ብቃት እንዲያድግ ከተማ አስተዳድሩ በትኩረት እንደሚሰራ የብልጽግና ፓርቲ አዲስ አበባ ጽሕፈት ቤት ኃላፊ አቶ መለስ አለሙ ተናግረዋል።
ይህ ከትምህርት ጥራት ማረጋገጥ ባሻገር የትምህርትን ዓላማ ለማሳካት ወሳኝ ተግባር በመሆኑ ይህንን አይነት የውድድር መንፈስ በመፍጠር ለቀጣይ ለሀገራችን ጠቃሚ የሚሆኑ ስራዎችን መስራት የሚችሉ ዜጎችን የማፍራት ስራችን ተጠናክሮ መቀጠል ያለበት ትልቅ የሀገር ግንባታ ስራችንን በመሆኑ የከተማ አስተዳደሩ እና የሚመለከታቸው አካላት እንደዚህ አይነት ተግባራትን እንዲያበረታቱ፣ እንዲደግፉ የምናግዝ መሆኑን አረጋግጣለሁ።
የተማሪዎችን የፈጠራ ብቃት ማሳደግ የትምህርት ቤቶች ቀዳሚ ተግባር መሆን እንዳለበት ደግሞ የአዲስ አበባ ትምህርት ቢሮ ኃላፊ አቶ ዘላለም ሙላቱ አሳስበዋል።
ትምህርት በተግባር ሲደገፍ የትምህርት ጥራት መረጋገጥ ትልቅ ሚና አለውና መምህራንም ርዕሳነ መምህራንም ተማሪዎች ለእንደዚህ አይነት ስራ ተሳታፊ ማድረግ ትልቁ ስራችን መሆን አለበትና በዚህ ውስጥም የትምህርት ቤቶች ትልቁ ስራ ሆኖ መወሰድ እንዳለበት በዚሁ አጋጣሚ ላሳስብ እፈልጋለሁ።
በክፍለ ከተማ ደረጃ ተወዳድረው አሸናፊ የሆኑ ተማሪዎች በአዲስ አበባ ከተማ ከሚገኙ ተማሪዎች ጋር ተወዳድረው የሚያሸንፉ ከሆነ የተለያዩ ሽልማቶች የሚበረከትላቸው ይሆናል።